ሲነካሽ ሲያወራሽ ደስ የሚልሽ፣ ስትነካት ስታወራ ደስ የሚላት ከምን የተነሳ ነው ብላችሁ ታውቃላችሁ? ይኸው ጉደኛው ሳይንስ መልስ አለኝ ይላል። አምስት የፍቅር ጥቅሞች ለእናንተ።
አሽሩካ ቻናል።
አሽሩካ ቻናል። ስለ ፍቅር እጅግ በጣም ብዙ ነገር ተብሏል። የተለያዩ ጸሐፊያን፣ ባለሙያዎች፣ የፖለቲካ ሰዎች ሳይቀሩ እጅግ ስለ ፍቅር ብዙ ነገር ተብሏል። በዚህ ቪዲዮ ታይም በመጽሔቱ ያቀረበው የፍቅር ጥቅም ምን ይመስላል የሚለውን አስቃኛችኋለሁ። ይመቻችሁ። ፈታ ፈታ በሉልኝ። ፍቅር ሁላችንም እንደምናውቀው ደስተኛ ያደርጋል፣ ደስታን ይሞላል። በፍቅር ስንወድቅ ዶፓሚን የተባለ የደስታ ስሜት እንዲሰማን የሚያደርግ ኬሚካል ንቁ ይሆናል። የፍቅር ጥንካሬያችን እየጨመረ ሲሄድም ይህ ኬሚካል ከፍ እያለ ይመጣል፣ ደስታችንም እየጨመረ ይመጣል። ደጉ ነገር ሳቅ ሳቅ ፈገግ ፈገግ ማለት ቴሌ አይዘጋው፣ ማብራት ኃይል አያስከፍልበት መንበሽበሽ ነው እንግዲህ። እጅግ እንድንደሰት በህይወታችን ደስተኛ እንድንሆን ያደርጋል። እውነት ነው። እችን እኔም መመስከር እችላለሁ። ሁለተኛው ፍቅር ጭንቀትን ያስወግዳል። በሚፈልገንና በሚወደን ሰው እቅፍ ውስጥ መሆን stress hormone፣ የጭንቀት ሆርሞን cortisol ና በብዛት መመረቱ ድብርትና ጭንቀት የሚፈጥረው አድሬናሊን የተባሉ ሆርሞኖችን ይቀንሳል። በአጠቃላይ በፍቅር መሆንና ከሌላ ሰው ጋር መሆንም ጭንቀትን ይቀንሳል። ሶስተኛው የፍቅር ጥቅም ፍቅር ይበልጥ ራሳችንን እንድንጠብቅ ያደርጋል። ራሳችን አንድ ብቻ አይደለንም። ስለዚህ ሌላም ሰው ስላለ ራሳችንን ይበልጥ እንድንንከባከብ፣ ራሳችንን እንድንጠብቅ፣ በተለያየ መንገድ ራሳችንን ይበልጥ እንድንጠብቅ ያደርገናል። አራተኛ የፍቅር ጥቅም ረጅም እድሜ እንድንኖር ያደርጋል። ጥናቶች የሚያሳዩት couple የሆኑ ሰዎች፣ በፍቅር ያሉ ሰዎች ወይም በትዳር የኖሩ ሰዎች ረጅም እድሜ እንደኖሩ ነው የተጠናው ማለት ነው። በእርግጥ በአጠቃላይ ጥናቱ ያሳየው social interaction ያላቸው ወይ ማህበራዊ ግንኙነታቸው ጠንካራ የሆኑ ሰዎች ሁሉ ፍቅረኛ ባይኖራቸውም የተሻለ ረዘም ያለ እድሜ የመኖር እድል አላቸው የሚል ነው የሚያሳይ። ብቻዬን ነኝ ነጠላ ነኝ ብለሽ አትጨናነቂ፣ አትጨናነቅ። የፍቅር ብቻም ባይሆን ማንኛውም ቅርርብና ጓደኝነት እድሜን ያረዝማል ብሎ አረጋግጦልናል ጥናቱ። ባለንበት ሁሉ ዘርና ቀለም ሳንለይ እንዋደድ። ስለዚህ በፍቅር ውስጥ መቆየት ወይም ደግሞ ጠንካራ ማህበራዊ ግንኙነት መመስረት እጅግ ጠቃሚ ነው ማለት ነው። ሌላው አምስተኛው የምነግራችሁ ፍቅር ችግርን ያቃልላል ብዬ ነው የማስበው። ፍቅር ውስጥ ስንሆን እኛ አንድ ሰው አይደለንም። ችግር የተለያየ በእርግጥ ስናስብ አንድ ከመሆን ሁለት ሰው መሆን፣ ሀሳብን አንድ ላይ መጋራት፣ ብዙ ነገር አንድ ላይ ትጋራላችሁ። ስለዚህ ችግርን ያቃልላል ብዬ ነው የማስበው። በእርግጥ በሌላ በኩል የተለያዩ ችግሮች ሊመጡ ይችላሉ። እነዛ ችግሮች ራሳችንን ጠንከር የሚያደርጉ ናቸው ብዬ ነው የማስበው። መነጫነጭ፣ ጭቅጭቅ፣ ክርክር የሚባባሉ ነገሮች ሁሉ ያላሰባችሁት ነገር ሊመጣ ይችላል። ነገር ግን ጥሩ ፍቅር ከሆነ ያ ፍቅር ራሳችንን እንድንገነባ፣ ራሳችን የተሻለ ሰዎች እንድንሆን ስለሚያደርገን ችግራችንን ያቃልላል ብዬ አስባለሁ። ፕሮግራሙን ያቀረብኩላችሁ አሽሩካ ነበርኩ። ይህ አሽሩካ ቻናል ነው። መረዳዳት ሀሳብን ከማካፈል ይጀምራል። ባላችሁበት ስፍራ ሁሉ መልካም የሆነውን ሀሳብ ማካፈል እንዳትረሱ። ፕሮግራምን ስለተከታተላችሁ አመሰግናለሁ። የይቅርታ ልብ ለሁላችን።